ስለ እኔ story ልንገራችሁ። እኔ ጌታ ኢየሱስን ያገኘሁት የ12 ዓመት ልጅ ሆኜ ነው። እና የ12 ዓመት ልጅ ሆኜ አንድ መጽሐፍ ቅዱስ አነብ ነበርና አንድ ጓደኛዬ ጠርቶ የጴንጤ church ወሰደኝ። ስለዚህ ቦታው ሞልቶ ነበረና ቸርቹ ኮንፈረንስ ነበረ ትልቅ። እዚህ ጋር altar ላይ ቁጭ አልኩ። ቁጭ በምልበት ጊዜ የሚያገለግለው ሰው he was on fire፣ ብዙዎቻችሁ ታውቁት ይሆናል። ሀብቴ አዳና ይባላል። እና እሱ ብድግ አደረገኝና ይሄ ልጅ ተመልከቱት አለ። አሁን እሱ ቦታ አጥቶ እዚህ ጋር ተቀምጦ ታዩታላችሁ። እኔ ግን በመንፈሴ ከዓለም ሁሉ ሰዎች ተሰብስበው የእሱ መልእክት ሲሰሙ አያለው አለ። ደግነቱ ልክ አገልግሎት እንደጀመርኩ ላስቲክ ቤት ውስጥ ሆኜ መጽሔት ላይ ወጥቷል እና በዛው እግዚአብሔር ተናገረኝ። የ17 ዓመት ልጅ እያለሁ ደግሞ ሬንሃርድ ቦንኬ ወደ ጅማ ከተማ መጣ። እዛኔ choir ነበርኩ። እዚህ ውስጥ ልትኖሩ ትችላላችሁ ያኔ። እና choir ከሚዘምሩት መካከል አንድ ሰው ላይ ብቻ እጁን ጫነ፣ እኔ ነበርኩ። ይህ ሰው ወደፊት evangelist ይሆናል። አሜን። እጁን ሲጭንብኝ ቀኑ አርብ ነበር አስታውሳለሁ። እስከዚህ ድረስ እጁ ሲመጣ ትዝ ይለኛል። ከዛ በኋላ አላውቅም። ከዛ ወደኩኝ። ከ3 ቀን በኋላ ሰኞ ላይ ነቃሁ። እስከ ሰኞ ድረስ ምን እንደሆነ አላውቅም። ተሸክሞኝ ነው ቤት ያደረሱኝ። I don't know what happened። ሰዎች vision አይተሃል ያሉኝ፣ ምንም vision አላየሁም። ሰኞ ስነሳ ግን I feel like I'm in heaven። የሆነ ጄል ነገር ላይ ላይ ፈስ ነበር። I know I have a calling in my side። መስበክ አልችልም፣ መናገር አልችልም። Bible study አስጠናለሁ፣ church ሽንት ቤት አጥባለሁ for many years። ወደ CJ አገልግሎት ከመምጣቴ በፊት አስኮ MKC የሚባል church ውስጥ የቤተ ክርስቲያን ሽማግሌ ነበርኩ። ለ5 ዓመት የአስኮ MKC ን ሽንት ቤት ያጠብነው እኔና ባለቤቴ ነን። 5 years። ለምን መስበክ አልችልም? ውስጤ እሳት አለ። I'm not a preacher, I'm not a teacher, I have nothing to give, but I have deep love for Jesus። ስለዚህ ፍቅሬን ለመግለጽ ሽንት ቤት አጥባለሁ። 5 ዓመት እኔና ባለቤቴ። ፋብሪካ አለኝ። እኔ ምርጥ መኪና አቁሜ ነው ሽንት ቤት ማጥበው። ከዛ በኋላ እግዚአብሔር amazing ነገር ከዛ በኋላ አስተማሪም ነበርኩኝ፣ አስተምራለሁ። አንድ ወንድም ይህንን መጽሐፍ ተርጉም ተብዬ ሳነበው trash ነው መጽሐፉ እና አልተረጉመውም ብሎ የኬኔት ሄገንን How to Be Led by the Spirit የሚል መጽሐፍ ሰጠኝ። Please እኔ እፈልገዋለሁ አልኩት። አልችልም፣ ነገ ነው መመለስ። Just ነገ እሰጥሃለሁ። በአንድ ቀን ማታ አንብቤው ጨረስኩ። ያን ቀን ማታ ነው አይኔ የበራው። I know who I am in Christ። እንዴት ከ Christ ጋር identified እንደሆንኩኝ አወቅኩ። እንዴት በመንፈስ መመራት እንዳለብኝ አወቅኩ። እውነተኛው ማንነቴ የቱ እንደሆነ አወቅኩ። My life changed already። ዛሬ ከኢትዮጵያ ውጪ 24 ሀገሮች አገልግያለሁ። 24፣ 24። የዛሬ 4 ዓመት ቤንች ማጂ ዞን አታገለግልም ተብዬ ኮንፈረንስ ተሰርዞብኝ ተስፋ ቆርጬ ወደ ድሮ ንግድ እመለሳለሁ ብዬ ነበር። 4 ዓመት። እግዚአብሔር ያን ጊዜ እንደዚህ አለኝ፣ ወደ ዓለም ሁሉ ልትሄድ ነው አለኝ። Because I'm spirit። ንፋስ ከየት እንደሚመጣ ወዴት እንደሚሄድ እንደማላውቅ እግዚአብሔር እንደዚህ ነው። በ Christ ያለንን identity ካወቅንና calling ኣችንን ከገባን that's all you need። እኔ theology school ሄጄ አላውቅም። እኔ በሰርተፍኬት ደረጃ አልተማርኩም። እናንተ እንኳን አላችኋል ዲፕሎማ፣ የለኝም። ቅዱሱ ቅባት ከውስጥ የሆነው ግን አስተምሯል። Because I know I am the Spirit። ስለ እሱ ነው የምነግራቸው ዛሬ። እና ሁለተኛ ምንድን ነው? አነቃቃቸዋለሁ፣ Activate አደርጋቸዋለሁ። እኔ አልችልም የሚለውን ነገር አስወግዱ። I am the living witness። ከ8 ዓመት በፊት mic የምቀማ ፕሮግራም ለመምራት በአመት ሁለት ፕሮግራም ሰጥተውኝ በዝቶብሃል ብሎ አንዷን ቀነሱ። ያቺ አንዷ ላይ ሰብኬ ነው ፍቅር የሚለውን 15 ለ0 ሰጠኝ። እንደኔ discouraged መሆን የነበረበት ሰው የለም በምድር ላይ። አገልግሎት ሲጀምር 30 መጽሔት በአንድ ዓመት ተጻፈብኝ። 30 መጽሔት በአንድ ብላቴና። ያኔ ብታዩኝ ቅጥነቴ ራሱ ሲያሳዝን፣ እንዲሁ በሁለትና በሶስት መጽሔት ይበቃኝ ነበር።
ደብድበው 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 ጭራሽ አሳሰሩኝ። እስር ቤት ገብቼ በሰንሰለት ታስሬ ስወጣ ባለቤቴ ራሷን ስታ ጡብ። ከዛ በኋላ ደግሞ ወጥቼ ባለቤቴ የ7 ወር እርጉዝ ነች። ስልክ ደውሎ በታምራት አናቱን ተመቶ በውስጥ ተጥሏል ሲባል ውሃዋ ፈሶ ሆስፒታል ስንሄድ ልጅ ይሞታል ተባለ። እግዚአብሔር ሆይ ይህቺ ሴት እንዳትገላት በቃ እሺ ልጁ ሲሞት አለ። ያ ሁሉ መከራ አለፈ። አሁን ግን ይኸውላችሁ በደብዳቤ ምናምን ይኸው ምን አይነት አሁን ቻይንኛ ምን አይነት ጽሁፍ ጽፎ ሊያዘጉብኝ ይችላሉ? ቤት መሳል ይጠበቅባቸው የሆነ አጥር ምናምን ነው ጽሁፋቸው። ያልተደረገብኝ ነገር የለም። አሁን ግን shoot አድርገናል። ውድቀት imagination ነው። Prosperity imagination ነው። ድህነት imagination ነው። ዝሙት imagination ነው። እግዚአብሔር ኢማጂኔሽንን ነው መጀመሪያ የሚያምነው። ሰው በልቡ ሴትን አምኖ የተመኘ እግዚአብሔር ከተመኘ imagine spirit realm ላይ create እየተደረገ ስለሆነ አርጋ ለዝሙት ብቻ አታርጉታ። ያንን ፎቅ ለመስራት ከተመኘ ሰርተዋል። You are creating your imagination። ከኔ ጋር ናችሁ? The Bible says we have the mind of Christ. Where is that mind? That comes through imagination. እኔ ቤኒን አግኝቼዋለሁ። ማን ነው ፓስተር ክሪስ እና ቤኒንን ያገናኘኋቸው እኔ ነኝ። ጆኤል ኦስቲን church ሄጄ ህዝብ ሰላም ብያለሁ። በቀደም ከ3 ቀን በፊት ከጆሴፍ ፕሪንስ ጋር ከስልክ አውርቻለሁ። These all things happen because of my imagination. I have seen myself sitting with them. ዛሬ በኢየሱስ ክርስቶስ እኔ የሆነ ነገር imagine አደርጋለሁ። የእግዚአብሔር glory በሕይወታችሁ እዚህ ደረስኩ ልላችሁ ብዬ ሳይሆን የእግዚአብሔር ቃል እውነት መሆኑን ልነግራችሁ ነው። ከ Apostle ጃፒ ጋር ብዙ ጊዜ እናወራለን በስልክ። What this man carry፣ እሱ ያለው revelation፣ እሱ ያለው የገባው ነገር በጣም ብዙ ነው። አንዳንድ ጊዜ overload እንዳታደርግ እለዋለሁ እኔ። He has a lot in his spirit. መገለጥ አይሻልም ወገኖች? If you don't work in your mind, you will never manifest in the glory. እስቲ ክርስቶስ በእኔ ውስጥ አለ በለው። እውነት ነው ይሄ። The answer of all problem is already inside of you. In you. Christ in you, the hope of glory. እናንተ ማንም ሊያስተምራችሁ አይገባ ማለት ነው። አለ anointing እናንተ ውስጥ አለ። He's your teacher, he's your guide. He's in you. ቅድም ነገርኳቸው። አጋንንት ያለበት ሰው manifest ሲያደርግ እኔ አንዳንዴ አጋንንት ያለበትን ሰው በጣም ነው የምማርበት። እኔ ባለፈው አንድ የሳምባ በሽተኛ ነው ሰውየው፣ 20 ዓመት ሙሉ ነው የታመመው። ከስቶ አጥንት ብቻ ነው፣ ቆዳና አጥንት ነው የመጣው። በጨርቅ አድርገው ለጸሎት አመጡት። ልክ ስንጸልይ 5 ሚሊዮን ነን ብሎ ተነሳ። ከተነሳ በኋላ ያን ቀጫጫ ሰውዬ ማን ያዘው? ይህንን የሚያካክሉ ልጆች አሉ እኛ church። ቢሉት በዛ ቢሉት ዘራፍ አለ ሰውዬ በአንድ ጣቱ። ከዛ በውስጡ ሆኖ የሚናገረው ነገር በጣም ብዙ ነገር ነው። እናንተ ስለምትናገሩት ነገር አትጨነቁ። በዚያን ጊዜ የሚናገረው የአባታችሁ መንፈስ ነው። You have him already inside. ዛሬ በምንም አይነት situation ብትሆን፣ ተስፋ የሚያስቆርጥ ሁኔታ ውስጥ ብትሆን፣ the Holy Spirit will come upon you. ታሪክ፣ ጥያቄ፣ ዘመንህን ሁሉ በአንድ ጊዜ የሚቀይር አምላክ ነው። እኔ እግዚአብሔር ከሰጠኝ ስጦታዎች አንዱ ሰው ውስጥ ያለውን ነገር stir ማድረግ ነው። አሁን ስጸልይ ከውስጣችሁ የሆነ bubble bubble የሚያደርግ Doesn't matter መስበክ ባትችል፣ እንግሊዝኛ ባትችል፣ ብዙም እውቀት ባይኖርህ፣ that doesn't matter. Trust me. Do you have that anointing? ያ ቅባት ይስባል። በቃ it has a magnetic power in your life.